የቶተንሃሙ ሊቀመንበር ዳንኤል ሌቪ ከ25 ዓመታት በኋላ ከኃላፊነታቸው ለቀቁ። የቶተንሃም ሆትስፐሩ ሊቀመንበር ዳንኤል ሌቪ ከ25 ዓመታት በኋላ ከኃላፊነታቸው ለቀዋል። የ62 ዓመቱ ዳንኤል ሌቪ ከ25 ዓመታት በኋላ የቶተንሃም ሆትስፐር ስራ አስፈጻሚነታቸውን ለቀዋል። የስልጣን ዘመናቸውም ዋና ዋና ስኬቶችን ያካተተ ሲሆን ነገር ግን በክለቡ አፈጻጸም ላይ ትችቶችንም ያካትታል። ፒተር ቻሪንግተን የስራ አስፈጻሚ ያልሆነ ሊቀመንበር ሆኖ ይረከባል ተብሏል። እንደ አውሮፓውያኑ በ2001 በጆ ሉዊስ የሚመራው ብሪቲሽ ኢንቨስትመንት ካምፓኒ ግሩፕ ክለቡን ሲይዝ ፕሪምየር ሊጉን የረጅም ጊዜ ሊቀመንበር ነበር። በእርሳቸው የስልጣን ዘመን ሌቪ ሁለት ዋና ዋና የዋንጫ ድሎችን በበላይነት ተቆጣጥሯል። በ2007-2008 የኤፍኤል ዋንጫና የዩሮፓ ሊግ ያለፈው የውድድር ዘመንን ጨምሮ በ2018-19 ስፐርሶችን ለቻምፒየንስ ሊግ ፍጻሜ መርቷል። ፒተር ቻሪንግተን በቶተንሃም የባለቤትነት ወይም አጠቃላይ መዋቅር ላይ ምንም አይነት ለውጥ ሳይደረግ የሊቀመንበርነት ቦታውን ይወስዳሉ። ቻሪንግተን ይህ ለክለቡ በሜዳና ከሜዳ ውጭ አዲስ የአመራር ዘመን ነው። በቅርብ ወራት ውስጥ ብዙ አዲስ ለውጦች መኖራቸውን ተገንዝቤያለሁ። ለወደፊት አዳዲስ መሰረቶችን እንዘረጋለን። አሁን ሙሉ በሙሉ በመረጋጋትና በክለቡ ዙሪያ ያሉ ተሰጥኦ ያላቸውን ሰዎች በማብቃት ላይ እንገኛለንም ብለዋል። እንደ አውሮፓውያኑ በ2019 ስፐርስን ወደ አዲሱ ስታዲየም በማዘዋወር ላይ ሌቪ ወሳኝ ሚና ተጫውቷል። ነገር ግን በተጫዋቾች ላይ ኢንቨስት ባለማድረግ ትችት ገጥሞታል። ደጋፊዎችም ቶተንሃም በእርሳቸው መሪነት ተከታታይነት ያለው የፕሪምየር ሊግ ስኬት ባለማግኘታቸው ቅር ተሰኝተዋል። ክለቡ ወደ አዲሱ ቤት ከተዘዋወረ በኋላ በ2024/25 የውድድር ዘመን 17ኛ ሆኖ በማጠናቀቅ ደካማ የውድድር ዓመት ማሳለፉ ይታወሳል። በአሰልጣኝ ቶማስ ፍራንክ ስር ስፐርሶች በውድድር ዓመቱ ካደረጓቸው የመጀመሪያዎቹ ሶስት የፕሪምየር ሊግ ጨዋታዎች ስድስት ነጥቦችን አግኝተዋል። በ September 13 በለንደን ደርቢ ከዌስትሃም ጋር የሚያደርጉት ጨዋታ ይጠበቃል። ዳንኤል ሌቪ ከቶተንሃም ጋር ባደረጉት ስኬት ኩራታቸውን ገልጸዋል። በክለቡ ድረገጽ ላይም ከስራ አስፈጻሚ ቡድንና ከሰራተኞቻችን ጋር በጋራ ባደረግኩት ስራ ኩራት ይሰማኛል ብለዋል። ይህንን ክለብ በከፍተኛ ደረጃ ወደ ዓለም አቀፍ የከባድ ሚዛን ውድድር ገንብተነዋል። ለዓመታት ድጋፍ የሰጡኝን ደጋፊዎቼን በሙሉ ላመሰግናቸው እፈልጋለሁ። የነበረው ጉዞ ሁልጊዜ ቀላል አልነበረም፣ ነገር ግን ይህን ክለብ በሙሉ ፍላጎት መደገፌን እቀጥላለሁ ብለዋል። አርጀንቲና ቬኔዙዌላን ባሸነፈችበት ጨዋታ ላይ ሊዮኔል ሜሲ ሁለት ጎሎችን አስቆጥሯል። በ2026 የደቡብ አሜሪካ ሀገራት የዓለም ዋንጫ ማጣሪያ ጨዋታ አርጀንቲና ቬንዙዌላን ረታለች። አርጀንቲና ቬንዙዌላን 3-0 ባሸነፈችበት ጨዋታ ላይ ሊዮኔል አንድሬስ ሜሲ ሁለት ጎሎችን ማስቆጠር ችሏል። በሜዳ የሚያደርገው የመጨረሻ ፉክክር ይሆናል ተብሎ በሚጠበቀው ጨዋታ ስሜታዊ የሆነው ሊዮኔል ሜሲ ለአርጀንቲና ሁለት ጎሎችን ሲያስቆጥር ወቅቱ ያለምኩት ነው ሲል ተደምጧል። በቦነስ አይረስ ለዓለም ዋንጫ ማጣሪያ አስተናጋጆቹ ቬንዙዌላን 3-0 ሲያሸንፉ ላውታሮ ማርቲኔዝም ግብ አስቆጥሯል። የ38 ዓመቱ ሜሲ ከሶስት ልጆቹ ጋር በመሆን ከጨዋታው በፊት 80 ሺህ ተመልካች ባለበት ደማቅ አቀባበል ተደርጎለታል። የስምንት ጊዜ የባሎንዶር አሸናፊ አርጀንቲና በ2022 ለሶስተኛ ጊዜ ዓለም ዋንጫን በማሸነፍ በ194 ጨዋታዎች 114 ጎሎችን በማስቆጠር ለሀገሩ ሪከርድ አስመዝግቧል። ብዙ ስሜቶች አሉ፣ በዚህ ሜዳ ላይ ብዙ ነገር አጋጥሞኛል ሲል ሜሲ ተናግሯል። ሁሌም በአርጀንቲና ከህዝባችን ጋር መጫወት ደስታ ነው። በጣም ደስተኛ ነኝ። በዚህ መንገድ መጨረስ መቻሌ ሁሌም የሚገርመኝ ነገር ነው። ለበርካታ ዓመታት የባርሴሎና ፍቅር ነበረኝ። እናም ህልሜ እዚህ ማግኘት ነበረ። በሀገሬ ከህዝቤ ጋራ ለብዙ ዓመታት ብዙ ነገሮች ተነግረዋል፣ ግን ከመልካም ነገር ጋር ቆያለሁ ሲል ተደምጧል። የደቡብ አሜሪካን ማጣሪያ ምድብ በበላይነት የመራችውና ለ2026 የዓለም ዋንጫ ያለፈችው አርጀንቲና ማርቲኔዝ በግንባሩ ባስቆጠረው ኳስ መሪነቱን አጠናክሯል። ብዙም ሳይቆይ ሜሲ በድጋሚ ጎል አስቆጥሯል። ከጨዋታው በኋላ ሜሲ በዓለም ዋንጫ ለመጫወት አልወሰንኩም ሲል ተደምጧል። ጥሩ ስሜት እንዲሰማኝ እየሞከርኩ ነው። እናም ከሁሉም በላይ ለራሴ ሀቀኛ ለመሆን እሞክራለሁ። ጥሩ ስሜት ሲሰማኝ ደስ ይለኛል፣ ግን ከሌለኝ በእውነቱ ጥሩ ጊዜ የለኝም። ስለዚህ ጥሩ ስሜት ካልተሰማኝ እዚያ አለመገኘትን እመርጣለሁ ሲል ተናግሯል። ስለ ዓለም ዋንጫው ምንም አይነት ውሳኔ ላይ አልደረስኩም። ወቅቱን እጨርሳለሁ፣ ከዚያ ቅድመ ውድድር ይኖረኛል። እናም 6 ወራት ይቀረኛል ብሏል። ስለዚህ የሚሰማኝን አብረን እናያለን ሲል ተደምጧል። ሌሊት ላይ በተደረጉ ሌሎች የ2026 የደቡብ አሜሪካ ሀገራት የዓለም ዋንጫ ማጣሪያ ጨዋታዎች ብራዚል ቺሊን፣ ኮሎምቢያ ቦሊቪያን፣ ኡራጓይ ፔሩን በተመሳሳይ 3-0 ሲያሸንፉ ፓራጓይ ከኢኳዶር ጋር 0-0 በሆናቸው ውጤት ተለያይተዋል። ፈረንሳይ የ2026 የዓለም ዋንጫ ማጣሪያ ጨዋታዋን ዛሬ ምሽት በፖላንድ ከዩክሬን ጋር ታደርጋለች። የቀድሞ የዓለም ሻምፒዮናዎች በገለልተኛ ሜዳ ፈረንሳይን ያስተናግዳሉ። ምክንያቱም በጦርነት ሳቢያ የሜዳቸውን ጨዋታ ወደ ውጭ ማድረጋቸውን ቀጥለዋል። ጨዋታው እንደ አውሮፓውያኑ ከ2006 በኋላ የመጀመሪያውን የዓለም ዋንጫ ጨዋታ ለማስጠበቅ ማለትም ለዩክሬን ትልቅ ፈተናን የሚያመላክት ሲሆን አሰልጣኝ ሰርሂ ሬብሮቭ ቡድናቸው ከአውሮፓ ጠንካራ ቡድን ጋር ጥሩ ጅምር ለማድረግ ይፈልጋል። በአንጻሩ የፈረንሳይ የረጅም ጊዜ አሰልጣኝ ዲዲየር ዴሻምፕ የመጨረሻ የስልጣን ዘመናቸው ላይ ይገኛሉ። ስለዚህ በአሰልጣኝነታቸው መቆየታቸውን ማረጋገጥም ይፈልጋሉ። ሁጎ ኢኪቲኬ የተጎዳው ሪያን ቼርኪ ምትክ ተብሎ ዘግይቶም ቢሆን ተጠርቷል። ይህም ጉዳት ለ2 ወራት ከሜዳ እንዲርቅ ያደርገዋል። የሊቨርፑል አጥቂ በዓለም አቀፍ መድረክ ላይ ብቃቱን ለማሳየት እድሉን ያገኛልም ተብሏል። ማግነስ አክሊዮች ለኤስ ሞናኮ አስደናቂ ብቃት ካሳየ በኋላ የመጀመሪያውን የፈረንሳይ ጥሪ ተቀብሏል። የ22 ዓመቱ ተጫዋች የመጀመሪያ ጨዋታውን ከተጠባባቂ ወንበር ላይ በመነሳት ሊያደርግም ይችላል። ዊሊያም ሳሊባ አርሰናል ከሊቨርፑል ጋር በነበረው ጨዋታ ባጋጠመው የቁርጭምጭሚት ጉዳት ከቡድኑ መውጣቱን ተከትሎ ቤንጃሚን ፓቫርድ እንዲተካው ጠርቷል። ጨዋታው ምሽት 3 ሰዓት ከ45 ላይ የሚደረግ ይሆናል። በሌሎች ጨዋታዎች ግሪክ ከቤላሩስ፣ ፋሮስ አይስላንድ ከክሮኤሽያ፣ ስሎቫኒያ ከስዊድን፣ ሞልዶቫ ከእስራኤል፣ ስዊዘርላንድ ከኮሶቮ፣ ሞንቴኔግሮ ከቼክ፣ ዴንማርክ ከስኮትላንድ፣ ኢጣሊ ከኢስቶኒያ፣ አይስላንድ ከአዘርባጃን በተመሳሳይ 3 ሰዓት ከ45 ላይ ጨዋታቸውን የሚያደርጉ ይሆናል።